እንደምን አመሻችሁ ተመልካቾቻችን። ከእለቱ የቢዝነስና ምጣኔ ሀብት ዘገባዎች ጋር ናትናኤል በላይነህ ነኝ። አስቀድመን ከኢትዮጵያ ንግድ ባንክ ያገኘናቸውን የውጭ ሀገራት የገንዘብ ምንዛሬ ተመን፣ ከብሔራዊ ባንክ ያገኘነውን የወርቅ ዋጋ ተመን እንዲሁም የዕለቱን የነዳጅ ዋጋ ተከታትለን እንመለስ። በ2017 በጀት ዓመት የሀገር ውስጥ ገበያ ድርሻን 44.8% ማሳደግ መቻሉን የኢንዱስትሪ ሚኒስቴር አስታወቀ። በ2017 በጀት ዓመት የአምራች ኢንዱስትሪን የሀገር ውስጥ የገበያ ድርሻ 44.76% ለማድረስ ታቅዶ የነበረ መሆኑን ያስታወቀው ሚኒስቴር መስሪያ ቤቱ ከዚህ ማሳካት የተቻለው 44.84% መሆኑንና ይህም የእቅዱን 100% ማሳካቱን የሚገልጥ መሆኑን ገልጿል። ውጤቱም ከአምናው የ2016 በጀት ዓመት ጋር ሲነጻጸር 9.9% ጭማሪ ማሳየቱን ያስታወቀው። በበጀት ዓመቱ የአምራች ኢንዱስትሪ የሀገር ውስጥ የገበያ ድርሻ ከማሳደግ አኳያ እቅዳቸውን ከ100% በላይ ማሳካት የቻሉት የማኒፋክቸሪንግ ቴክኖሎጂና ኢንጂነሪንግ፣ የምግብና መጠጥ ኢንዱስትሪዎች እንደሆኑም ተለይቷል። የጨርቃ ጨርቅና አልባሳት፣ የቆዳና የቆዳ ውጤቶች፣ የኬሚካልና የኮንስትራክሽን ግብዓቶች እንደ ቅደም ተከተላቸው የእቅዳቸውን 97.4፣ 97.1፣ 98.9% ማሳካት ችለዋል ተብሏል። ለእቅዱ መሳካት መንግስት የሀገር ውስጥ ገበያ ድርሻን በማሳደግ የሚፈጸሙ ግዢዎች በሀገር ውስጥ አምራች እንዲገዙ ተገቢውን ክትትል ድጋፍ በማድረጉ መሆኑን ነው የተነሳው። አዲስ የወጣውን የመንግስት ግዢ አዋጅ ለማስፈጸም የተዘጋጀውን የማስፈጸሚያ መመሪያ መሰረት በማድረግ በተለይ የሀገር ውስጥ ግብዓትን በመጠቀም የተጨማሪ እሴታቸው የተሻለ እንዲሆን ለማድረግ የህግ ድጋፍ ስራዎች መከናወኑን የሚኒስቴር መስሪያ ቤቱ መረጃ ያመላክታል። የኢትዮጵያ ኤሌክትሪክ ኃይል ከኤሌክትሪክ ሽያጭ 75.4 ቢሊዮን ብር ገቢ ማግኘቱን አስታወቀ። በበጀት ዓመቱ 25.18 ቴራዋት ሰዓት ኢነርጂ ተሸጧል ያሉት የተቋሙ ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ ከዚህ ውስጥም 93% ለሀገር ውስጥ እንዲሁም 7% ለውጭ ሀገራት ለሽያጭ እንደቀረበ ገልጸዋል። ከአጠቃላይ ሽያጩ 74.5 ቢሊዮን ብር ከኃይል ሽያጭ፣ 1.41 ቢሊዮን ብር ከተጓዳኝ አገልግሎቶች መገኘቱንም የበጀት ዓመቱን አፈጻጸም በማስመልከት ባቀረቡት ሪፖርት ይፋ አድርገዋል። ኢንጂነር አሸብር ባልቻ በማብራሪያቸው እንዳሉት 60% ለኤሌክትሪክ ኃይል አገልግሎት፣ 27% ለ data mining፣ 6% ለኢንዱስትሪዎች፣ 5% ለኬንያ፣ 2% ደግሞ ለጅቡቲ ተሸጧል። የኢትዮጵያ ኤሌክትሪክ ኃይል ከውሃ ከፍተኛ የኤሌክትሪክ ኃይልን በማመንጨት ከአፍሪካ ቀዳሚ መሆኑንም ኢንጂነር አሸብር ገልጸዋል። ተመልካቾቻችን፣ ለዕለቱ የያዝናቸው የቢዝነስና ምጣኔ ሀብት ዘገባዎች በዚሁ ተጠናቀዋል። ስለተከታተላችሁን አመሰገንን።